አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። የኢትዮጵያ ሕዝብ የአገር ፍቅር ማኅበር የተመሠረተው ሐምሌ 11 ቀን 1927 ዓ.ም. መሆኑ ሲታወቅ የተመሠረተበት ቦታ አራዳ ከዳግማዊ ምኒልክ ሐውልት በታች ባለው ፎቅ እንደሆነ በጥቅሉ በአእምሮ ጋዜጣ ላይ ሰፍሮ ቢገኝም በወቅቱ የዐይን ምስክር የነበሩት ቀኛዝማች ተስፋ ገብረስላሴ ምስረታውን እንዲህ አብራርተው ገልጸውት ነበር። የመጀመሪያው የሀገር ፍቅር ማኅበር የተመሠረተበት ቦታ ዛሬ ሲኒማ ኢትዮጵያ የሚባለው አጠገብ የነበረው የቢትወደድ ኃይለ ጊዮርጊስ ፎቅ ነው። ይህ ፎቅ ስሩ የድሮ ፖስታ ቤት የነበረበት ነው። ቢትወደድ ኃይለ ጊዮርጊስ የመንግሥት ገንዘብ አጥፍተዋል ተብሎ ስለተፈረደባቸው ፎቁ ለፖስታ ቤት ተሰጠ። ፖስታ ቤት ቀድሞ የነበረው በዳግማዊ ምኒልክ በታችኛው ቤተ መንግሥት በሰረገላ በር አጠገብ ባለው ፎቅ ነበረ። ከዚያ በኋላ የቢትወደድ ኃይለ ጊዮርጊስ ፎቅ ስለተወረሰ ወደዚያ እንዲዛወር ተደረገ። ይህ ፖስታ ቤት የሆነው የቢትወደድ ኃይለ ጊዮርጊስ ፎቅ ሰፊና ረዥም ነበር። ጣሊያን ሲገባ አዲስ አበባ አናስገባውም በማለት ከተማው ሲቃጠል ያን ዕለት ይህ ፎቅ አብሮ ተቃጠለ እና እዚህ ፎቅ ስር ነው የሀገር ፍቅር ማኅበር ለመጀመሪያ ጊዜ የተመሠረተው። እዚህ ፎቅ ስር ከቆየ በኋላ አሁን የማዘጋጃ ቤት ኳስ መጫወቻ በላይ ፎቅ ያለው ባዶ ቤት ነበር። ይህ ቤት ራስ ኃይሉ የሠሩት ነው። በኋላ የቀድሞ ቦታ ስለጠበበ እዚያ ይሁን ተባለና ለመጨረሻ ጊዜ እዚህ ራስ ኃይሉ ፎቅ ስር ሁለተኛ ሆነ እንጂ ዋናው መሠረቱ የቀድሞው የቢትወደድ ኃይለ ጊዮርጊስ ፎቅ የአሁኑ ትሪያኖን ቡና ቤት እተባለው ቦታ ላይ ነው ብለው ነበር።
የአገር ፍቅር ትዝታው ትዝታው አይረሳም ለሚያውቀው ለሚያውቀው።
በዚህ ሁኔታ በአራዳ ተመስርቶ ሥራውን የጀመረው የኢትዮጵያ ሕዝብ የአገር ፍቅር ማኅበር ሕዝቡ የመጣበትን የጦርነት አደጋ ጠንቅቆ እንዲያውቅና ቀድሞ የነበረውን የውስጥ ቅራኔ ትቶ እንደ አንድ ሰው ሆኖ እንዲነሳ ጥረቱን ቀጠለ። ከአገር ፍቅር ምስረታ በኋላ በማይጨው ጦርነት እየተካሄደ በኢጣሊያኖችም ሆነ በኢትዮጵያውያን በኩል የቅስቀሳው ትግል ተፋፋመ። የኢጣሊያ የፖለቲካ ቢሮ ሕዝቡን በመከፋፈል የኢትዮጵያን ጉልበት እንዲዳከም ከፍተኛ ጥረት ማድረግ ጀመረ። ይህን የኢጣሊያኖችን ድርጊት የዘገበ ጸሐፊ የፖለቲካ ቢሮው ያለማቋረጥ ባደረገው እንቅስቃሴ አያሌ ኢትዮጵያውያን ወደ ጠላቶቻቸው እንዲወግኑ ማድረግ ችሏል። ገና በዳር አገር ጦርነቱ እየተካሄደ ሳለ የንጉሡን መሞት የሚያረዳ ወሬ አዲስ አበባ ደረሰ። ያን ጊዜ ንጉሡ ሞተዋል የሚለውን ወሬ ማስተባበል ግድ ነበር። ይሁን እንጂ ይህ የወሬ መርዝ ለብዙ ጊዜያት በሰፊው በመሰራጨቱ እስከ ዛሬ ድረስ እስከ 1928 ዓመተ ምህረት ማለት ነው በሺህ የሚቆጠሩ ኢትዮጵያውያን በንጉሡ በጦርነት ላይ ሞተዋል ብለው ያምናሉ ሲል ገልጿል። በአንጻሩም የሀገር ፍቅር ማኅበር ገና ከጅምሩ ሥራውን ያካሂድ የነበረው በስብከት፣ በግጥም፣ በዜማ፣ በስዕል፣ በፉከራና ቀረርቶ ነበር። ለዚህም በሀገር ፍቅር አባላት የተደረጉ የስብከት ንግግሮች፣ የተገጠሙ ግጥሞች፣ መዝሙሮች፣ ዘፈኖች፣ ሽለላና ቀረርቶ ጉልህ ምስክሮች ናቸው። ይህ የኪነ ጥበብ ውጤቶች ሕዝብን የማሳወቅ ተግባር የተከናወነውም የንግግር ጥበብ በተካኑ የክርስትናና የእስልምና ሃይማኖት መሪዎችና ምሁራን፣ በባለቅኔዎች፣ በመዝሙርና ዘፈን ደራሲያን፣ በተውኔት፣ በድምፀ መልካም ዘፋኞች ነበር። በወቅቱ የአገር ፍቅር ማኅበር ሲመሠረት በድምፃዊነት ያገለገሉና ከጣሊያን መባረርም በኋላ ለረጅም ዘመናት የአገር ፍቅር ቲያትር ቤት የኪነ ጥበብ ባለሙያ የነበሩት ኪነ ጥበበኛዋ ንጋቱ አከልካይ ስለ ወቅቱ ሁኔታ ምስክርነታቸውን ሰጥተው ነበር። እንዲህ ብለው፣ እነ ዮፍታሔ ንጉሴ፣ ተሰማ እሸቴ፣ አበበ ወልዴ፣ መላኩ በጎሰው፣ ብላታ ሳህሌ ጸዳሉና ሌሎችም የሀገር ፍቅር ሲያቋቁሙ አራዳው ላይ እዚህ ኳስ የሚጫወቱበት በላይ ትንሽ ፎቅ ነበረች። እሷን አስጠግተው ትልቅ ድንኳን ተተከለ። ትልቅ ድንኳን ሲተከልም መቆሚያችን ተሠራ። እዚያ መቆሚያ ላይ ሆነን ተመርጠን አቶ ፈረደ ጎላ ደግሞ በኋላ ጣሊያን የገደለው አንድ አይነ ስውር ነበር። በዋሽንት አንድ እምቢልተኛ፣ አንድ ደግሞ መለከት የሚጫወት ሆኖ ሕዝቡ ሁሉ ከዳር አገር ወታደሩ፣ የዳር አገሩ መኳንንት፣ መሳፍንት ተሰናድቶ መጣ። ያ ሁሉ ከዚያ መሃል ትልልቆች እነ ብላታ ኅሩይ ሚኒስትሮች ሁሉ ተመርጠው ዘፈን ተነሳ። የዘፈኑ መሪ ዮፍታሔ ንጉሴ ናቸው። ግጥሙም ዜማውም የዮፍታሔ ንጉሴ ነው። እኔ ለማዜም ብቻ ነው የተጠራሁት እና ሕዝቡ ተሰብስቦ ጠላት መጣብን፣ እንግዲህ እንመክት፣ እንዴት እንሆናለን የሚለው መተሳሰብ ካለቀ በኋላ ሕዝቡን ለመቀስቀስ እንድዘፍን ጠሩን። እዚያ ሰገነት ላይ ቆሜ ዘፈንኩኝ። ዜማውም የዮፍታሔ ንጉሴ ዜማ ነው። የካህን ዜማ ይጠቅሳል። አይባባ ልብሽ አይባባ፣ አዲስ አበባ ልብሽ አይባባ፣ ማሽላና ስንዴ ባንድ አብረን ስንቆላ፣ እያረረ ሳቀ የባሕር ማሽላ፣ አይባባ ልብሽ አይባባ ብዬ አዚሚ ብለውኝ አዚሜያለሁ። የአገር ፍቅር ተብሎ የተሰየመው የዚያን ጊዜ ነው። እዛ ስንዘፍን ተሰብስበን ጣሊያን መጥቶ ሕዝብ ተሰብስቦ ሲላቀስ መልከ መልካም ነበርኩና የኔ ድምፅና የኔ መልክ ነው ብዬ ተደስቼ ነበር። ለካ በሀገር ጉድ መጥቷል በማለት ገልጸው ነበር። የሀገር ፍቅር ቲያትር ቤት ሐምሌ 11 ቀን 1927 ዓ.ም. በሀገር ወዳዶቹ ኢትዮጵያውያን የተመሠረተው የሀገር ፍቅር ማኅበር በርካታ የኪነ ጥበብ ባለሙያዎችን አፍርቷል። ዛሬም ድረስ ስምና ዝናቸው የሚታወቅ በቲያትሩም ሆነ በድምፃዊነቱ በተወዛዋዥነቱ ሁለገብ የሆኑ ባለሙያዎችን ለኢትዮጵያውያን አፍርቶ ሰጥቷል። ይህ የቲያትር ቤት ዛሬ በልማት ምክንያት በእድሳት ቢዘጋም ታሪኩ ግን መቼም ሕያው ሆኖ ይቀጥላል። የአገር ፍቅር ቲያትር ቤት በርካታ ሥራዎችን የሠራ በታሪክም ትልቅ ስም ያለው ተቋም ነው። ስለ ሀገር ፍቅር ቲያትር ቤት ወደፊት እንደ አይነቱና እንደ አስፈላጊነቱ የሠራቸውን ሥራዎች በስፋት እንመለከታለን። እነሆ በ2016 ዓ.ም. 89 የሞላው የሀገር ፍቅር ቲያትር ቤት በ2017 ዓ.ም. 90 ዓመቱን ይደፍናል። ይህንን ጊዜ ደግሞ በልዩነት ለማክበር ከወዲሁ መዘጋጀት ያስፈልጋል። ለመዘጋጀት ደግሞ ቲያትር ቤቱ ራሱ መኖር አለበትና ወደፊት ታድሶ በአዲስ መልክ እናየው ይሆናል። ለማንኛውም ግን በሀገር ፍቅር ቲያትር ቤት አልፋችሁ ድንቅ ችሎታችሁን አሳይታችሁ ታሪክ ያኖራችሁ የጥበብ ሰዎች ሁሉ እናመሰግናችኋለን እንላለን። አዲስ 1879 በቀጣይም እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።